አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድን የተከበራችሁ የአስለም Islamic Media channel ተከታታዮቼ እንደምናችሁ። ዛሬ እንግዲህ አዲስ መረጃ ወደ እናንተ ይዤ መጥቻለሁኝ። ፊት ለፊቴ እንግዳ አለ። እንግዲህ ይህ መረጃ ምንድነው? ከዚህ ቀደም አራዳ ክፍለ ከተማ ወረዳ 2 በተለምዶ የድሮ እስላም መቃብር ተብሎ የሚጠራው አካባቢ ሲቲና አይሻ መስጊድ የምትባል መስጊድ ላይ እንግዲህ ወሃቢዮች ያደረሱት ጉዳት አለ። እዚህ ጋር እንደምትመለከቱት እሱ ወንድማችንንና እንዲሁም ሌሎችም እዚህ ጋር እንግዲህ ሊገኙ ያልቻሉ ኡስታዞችና እንዲሁም የዳዕዋ ጀማዎች ጭምር ጉዳት ደርሶባቸዋል። ከዚህ ቀደምም በፌስቡክ ላይ እንግዲህ post ተደርጎ ነበረ። አሁን ራሳቸውን ኢንሻአላህ የነበረው ችግር እንዲሁም ደግሞ የተፈጠረው ምንድነው የሚለውን እና ጉዳቱ ምን ያህል ነው፣ መጠኑ ምን ያህል ነው፣ እንዲሁም እነዚህን ይህንን ወንጀል የሰሩ ሰዎች በህግስ ምን ያህል ርቀት ተሄዷል የሚለውን ኢንሻአላህ ከሱ እንሰማለን። መጀመሪያ ራሱን ከማስተዋወቅ ይጀምራል። መርሐባ።
መርሐባ። ስሜ ሰላሐዲን ከድር ይባላል።
እሺ።
ያ መስጂዳችን ወረዳ 2 አይሻ መስጂድ አካባቢ በልዩ መጠሪያው አሳመቃ አካባቢ አይሻ መስጂድ ይባላል። ያ በፊት በድሮ ስራችን መስጂዱ ላይ ከነበረን አገልግሎት አንጻር ኡስታዝነት ነበር መስጂድ የነበረ ኡስታዝ ነበር። ያ መስጂድ ኡስታዝ በነበርንበት ሰዓት ላይ ግን መስጂዱ ላይ አንዳንድ ጸብ ከተነሳ በኋላ አንዳንድ ችግሮች ወሃቢዎች አስነስተው ነበር እና ከመስጂዳችን ማለት ነው በግፍና በሀያን ነገር በማስወጣታቸው ከመስጂድ ያ መስጂዳችን አቅራቢያ አካባቢ መድረሳ ነገር ተከራይተን ነው የምናስቀረው። አሁን መስጂዱ ያለኝ አገልግሎት ያ ዳዋ መስራት፣ ታዕሊም፣ መሹራ አንዳንድ ነገራቶች መስጂድ የምናከናውነው የተብሊግን ስራ።
የተብሊግን ስራ ማለት ነው። አይ ማሻአላህ። እና እስቲ እንዳየሁት ከሆነ ብዙ ጉዳት ደርሶብሃል፣ አይንህ ጋም እዚህ አካባቢ ስፌትም አለው ውስጡ እና ይሄ ሁላ ነገር እንዴት ደረሰ? እንግዲህ ከዚህ ቀደም መስጊዱ ላይ ችግር እንደነበረ ሁላችንም እናውቃለን። ሐፊዞችም ታስረው ነበር ረመዳን ላይ፣ ሌሎችም መስጊዱ መጅሊስ ያለ አግባብ የአካባቢ ማህበረሰብ ሳይፈቅድ ኮሚቴ ቀይሮ ነበረ ምናምን እና ከዛ በኋላ ግን ችግሮቹ አልነበሩ። ግን አሁን እስቲ ከአንተ ጋር ያገናኛቸው ነገር ምንድን ነው? እንዲሁም ከኡስታዞች ጋር እንዲሁም ከዳዕዋ ጀሞች ጋር ምንድን ነው ፍላጎታቸው? እንዴት ወደ እናንተ መጡ? እንደዚህ አይነት ጉዳት ውስጥ አንተን እንደዚህ አይነት ጉዳት ውስጥ ለመክተት ምን አነሳሳቸው?
ያው ችግሩ መንስኤው የቆየ ነገር ነው። ሲጀምር ከመስጂድም ከወጣን በኋላ የነሱ ፍላጎታቸው ከመስጊድ ጭራሽ እንዳንደርስ ነው። በዛ መስጂድም እንዳንሰግድ መስጂዱ ላይ ያሉት ነገራት ጠቅላላ እንዲቀር ነው። ያው already እንትኑ ተወስደዋል፣ መድረሳውም ተወስደዋል፣ ቂራቱን ቆሟል፣ after school ኡም ወጥቷል። በእነሱ ስር ነው after school ያለው። አሁን የቀረ መስጂድ የሚባለው ተብሊጉ ስራ ነው፣ ዳዕዋና ታዕሊሙ የቀረበና ያን ነገር ማስቆም ይፈልጋሉ። እና ብዙ ጊዜ መስጊድ ውስጥ በምንገባ ሰዓት ለምን ብዙ የሆነ ወደ ጸብ የሚገፋፉ ነገራቶችን እኛን ወደ ጸብ ለመግታት የሚፈልጉ ነገራቶችን፣ ትንኮሳዎች፣ የተለያዩ ነገራቶች አሉ። እኛ ችላ እያልን ያለፍናቸው ብዙ ነገራቶች አሉ። እየገፋን እየገፋን ያለፍናቸው። የዚህ ጸብ መንስኤ ግን የተነሳው ያው ኢሻ ሰላት ነበር። ኢሻ ወቅት ሰላት ሰግደን ጨርሰን ታዕሊም ተቀምጠን ነበር። እና ታዕሊም ተቀምጠን በነበረበት ሰዓት ላይ ከመስጂዱ ውጭ አካባቢ የሆነ ጫጫታ ነገር አለ፣ ድምጽ ነገር አለ፣ ግርግር ነገር አለ። እና ታዕሊም የተቀመጠን አንድ አምስት ስድስት ሰዎች ነበር። እና ከመካከል ኡስታዛችን አሉ። አንድ የምናከብራቸው ትልቅ ኡስታዝ አሉና ኡስታዝ መሐመድ ኑር ይባላል።
ማን ነው ስማቸው? ኡስታዝ መሐመድ ኑር።
እሳቸውን አንድ ጀሚል የሚባል ልጅ አለ ከነዛ ወገን ማለት ነው፣ ከወሃቢዎች ወገን ውስጥ መጣና ጠራቸው። ሲጠራቸው ወጡ። ከወጡ ያው ተከትያቸው ወጣኝ እኔ ራሴ ችግሩ ምንድን ነው መፍትሄው መንስኤው ለማወቅ ብዬ እና በሰዓቱ ስወጣ አይሆንም ቃል መናገር ጀመረ። እነሱ አንተ እርኩስ ነህ፣ አንተ ነህ የምታስደበድበን ምናምን ብሎ ከነሱ ግን አንድ የተጎዳ ልጅ አለ። ያው ጸቡ የግላዊ ጸብ ይመስለኛል፣ የመስጊድ ጸብ አይመስለኝም። ከነሱ ግን የተጎዳ ልጅ ነበር እና ልጁን ያስደበደብከው አንተ ነህ የተለያዩ ነገራቶችን ተናገረ። እኔ ደግሞ መካከል ገብቼ እንዲህ አንተ ኡስታዝ እኮ ነው ቢያንስ እንኳን ክብር ስታናግራቸው እንጂ ትልቅ ሰው ናቸው እኮ በማለት ትንሽ ነገሩን ለማረጋጋት ሞከርኩኝ። ወደ እኔ ጋር ዞረ። ወደ መገፋት ወደዚህ ሂድ ምን አገባህ ምናምን ብሎ ወደ እኔ ጋር መጣ። አብዛኛዎቹ ብዛት ሆነው ማለት ነው። በሰዓቱ ያው እሳቸው ነበር ያገለገሉ ኡስታዝ መሐመድ ኑር ማለት ነው። ያው ከዛ ኢሻውም አለቀ፣ ውስጥ ገባን። ታዕሊም አለቀ፣ መሹራ አለቀ። መሹራ ካለቀ በኋላ ድንገት ከመስጊድ በመውጣት በነበርኩበት ሰዓት ላይ ተከትሎ የመጣና ቢያንስ አንድ አምስት ስድስት ይሆናሉ ከሱ ጋር እነሱ ናቸው ጥቃት ያደረሱብኝ።
እሱም ጭምር ማለት ነው።
እሱን ጭምር።
እና በዛ ሰዓት ላይ የተጎዱም ሰዎች ነበሩ። አሁን ኡስታዝ መሐመድ ኑር ያልካቸው እንዲሁም ሸህ ጀሚል እነሱስ እንዴት በመውጣት ላይ ያሉ ለማገላገል መጥተው ነው ጉዳት የደረሰባቸው ወይስ ከአንተ ጋር አንድ ላይ በነበሩበት ሰዓት ነው መጥተው የመቷቸው?
ያ ኡስታዝን የመቷቸው እኔ ለማገላገል በመጡበት ሰዓት ነው። በወቅቱ የሰፈር ሰዎችም ነበሩ። የሰፈር ሰዎች ግን አንድ ሴት ነበረች። ልጇ እኛ መድረሳ ነው የሚቀረው። እሷን ማገላገል ሞክራ ነበር። በሰዓቱ አልተቻላትም። እሳቸው ነው ማገላገል ሞከሩ። እሳቸው ላይም ጥቃት አደረሱባቸው። ቀጠሉ። ጀሚል ሙዲም ነበሩ። እሳቸው ላይም ጥቃት አደረሱባቸው ሊያገላግሉ ሲሉ ያው እኔ እንደምትመለከተኝ ነው። እዚህ ድግ አካባቢ ጋር ነው የመቱኝ። እዚህ አካባቢ ጋር እና ሰንጥቅ ነገር መጣ እዚህ መንጋጭላ አካባቢ ጋር። አሁን ሳወራ ራሱ ያው እንትን ተደፍኗል፣ ጥርስ ይገባል።
ስፌትም አሉ እዚህ ጋር አሁን እያየሁ ነው።
አዎ ድድ ተሰፍቷል እንዳለ።
ይሄ እንዳለ
ጥርሴ እንዳለ ተሰፍቶ እንዲተጋጥሟል። ጥርሴን ከድኜ ነው አሁን ራሱ የማወራው። ሙሉ ሽቦን ያሰርችልኝ ሙሉ ከዚህ እስከዚህ ድረስ እና አሁን ምግብም አልጠቀምም። ፈሳሽ ነገራቶች ብቻ ነው ለአንድ ወር ድረስ ተጠቀሙ የተባልኩት።
ያ አላህ። እስቲ ወደ ህግ ቦታ ለመሄድ አልሞከራችሁም? ለመክሰስ አልሞከራችሁም እነዚህን ሰዎች?
ክስ አቅርበናል። አትክልት ተራ በእኛ ወረዳ ላይ ወረዳ 2 አካባቢ የሚገኘው ፖሊስ ጣቢያ አቅርበን ነበር። ያ ያሉን ነገር ያው ስሙን ሳቸው ስም ዝርዝራቸውን ከሶስት ክስ በላይ ቀርቦባቸዋል። በኡስታዝ መሐመድ ኑር በኩል ክስ ቀርቦባቸዋል። በጀሙዲ በኩል ክስ ቀርቦባቸዋል። ከኔ በፊት ደግሞ አንድ ሁዜፋ የሚባል ልጅ ነበር። እኔ ከገባሁ በኋላ እሱ ከኔ በፊት መጥቶ ነበር። እሱ ላይም ጥቃት አደርሶበታል።
መተውታል።
ለአንድ አመት ሰው መጥቶታል። እሱ በእድሜ ራሱ ከኔ ያንሳል። እሱም እግሩ አካባቢ ጋር፣ ጭንቅላቱ አካባቢ ጋር፣ እጅ አካባቢ ጋር ስብራት አለበት። እሱም ክስ አቅርበዋል። እኔም ክስ አቅርቤያለሁ። ወደ አራት አምስት ክሶች አቅርበናል። ያ ጉዳዩ ፖሊስ ጣቢያ ቅድሚያ ሰዎቹ ተጠርጣሪዎቹ ይያዙ በሚል ጉዳዩን ይዞታል።
እኩል ሊያዙ አልቻሉም። እነዚህ ሰዎች አካባቢ ላይ የሉም ነው፣
ራሳቸውን ሰውሮ ነው ያሉት። በጊዜው
ተደብቀዋል ነው
ተደብቆ ነው ያሉት።
እና አሁን እንግዲህ ከዚህ ቀደም መስጊዱ ላይ ብዙ ነገሮች ተነስተው ነበረ። በጀማ አሁን ታሊሙ እንዴት ነው? ሹራው እንዴት ነው? ያው ቅድም እንዳነሳህልኝ ዳዋውን ለማስቆም ፍላጎት አላቸው ብለህ ነበረ መጀመሪያ አካባቢ ላይና አሁን ይህን ጥቃት ካደረሱ በኋላ መስጊድ ላይ ያለው አዕማል ቆሟል፣ አስቆመውታል።
መስጂዱ ላይ ያለው አልተቋረጠም። ዋና ግን ፍላጎታቸው እነሱ ያው እኛን ገፍቶ ከመስጊድ ማስወጣት ሹራውና ታሊሙ ግን አልተቋረጠም።
ማስወጣት።
በአሁኑ ሰዓት ላይ ሶስት ሰውም አራት ሰውም አምስት ሰውም ለመስራት እየሞከረ ነው። ግን መጨረሻ አኪራቸው እነሱ በቃ final stage ኣቸው ያን ነገር ማስወጣት ነው። በቃ ሙሉ ለሙሉ መስጂዱን ሀታ ሰላት ራሱ የሚሰግደው ሰው ራሱ ከሶፍያ ራሱ እንዲሆን ፍላጎታቸው እነሱ በቃ የእነሱ ብቻ ሰጋጅ እንዲሆን ነው የሚፈልጉት በአሁኑ ሰዓት።
አይ በጣም ገርም ነገር ነው። ያ ጀማ እንግዲህ በዚህ መልኩ ፕሮግራማችን እየቀጠለ ነው። የሰማነው ነገር በጣም የሚያሳዝን እንዲሁም ደግሞ በጣም የሚገርም ነገር ነው። አንድ ሙስሊም ከሚባል ሰው የማይጠበቅ ላኢላሃ ኢለላህ ሙሐመዱ ረሱሉላህ ሰለላሁ ዐለይሂ ወሰለም ብሎ ሻሃዳ ብሎ ወደ ሙስሊም ነኝ ከሚል ሰው የማይጠበቅ ነገር ነው። ወንድም ወንድሙ ላይ እጁን የማንሳት ብዙ ነገር ሰምተናል። ከዚህ ቀደም በጣም ብዙ ነገሮችን አስተናግደናል። አሊ መስጂድን ብንመለከት ወግተው ከፎቅ ላይ የወረወሩት አለ። በጣም ብዙ ብዙ ጉዳቶች አስተናግዷል። እንግዲህ የአህሉ ሱና ወል ጀማ ወይም የሱፍዩ ማህበረሰብ አላህ ነስሩን ያምጣልን እንላለን። እንግዲህ ውድን የተከበራችሁ የአስለም ኢስላሚክ ሚዲያ ቻናል ተከታታዮቼ እስከ አሁን ድረስ ቆይታችን ይሄን ይመስላል። ኢንሻአላህ ቀጣይ ደግሞ በተለያዩ መረጃዎች ወደ እናንተ እንመጣለን። ሁላችሁም ቻናላችንን subscribe በማድረግ follow በማድረግ ይቀላቀሉን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።